ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ ውድ የፍራቲዩብ ቤተሰቦች፣ በአዳዲስ መረጃዎች ተመልሰን መጥተናል። እስከ ፍጻሜው ቆይታችሁ ከኛ ጋር ይሁን። አርቲስቶቻችን እንግዲህ ከዚህ ቀደም በፊልሙ ዘርፍ ላይ ነበር የሚሰሩት። አሁን አሁን ደግሞ ከፊልሙ ወይም ደግሞ ከሙዚቃው ጎን ለጎን ወደ ንግዱ ስራ እየገቡ ያሉ አርቲስቶች አሉ። ለምሳሌ ያህል ስም ለመጥቀስ እነ ፍሬያት የማነ፣ እነ ሳያት ደሚሴ እንዲሁም ደግሞ እነ ሚኪያስ መሐመድ የመሳሰሉት ብዙዎቹን መጥራት እንችላለን። ወደ ንግዱ ዘርፍ ገብቶ ነው ያሉት። አንዳንዶቹ ከፊልሙም ወይም ደግሞ ከሙዚቃውም ጎን ለጎን እየሰሩ ያሉ አሉ። ሌሎቹ ደግሞ ከነጭራሹ ከሙዚቃው ዓለም ከፊልሙ ዓለም ወጥቶ ንግድ ላይ ትኩረት አድርጎ እየሰሩ ያሉ አሉ። ይህን እንግዲህ ለማንሳት የፈለግነው ከሰሞኑ በአርቲስት ሚኪያስ መሐመድ ከዚህ ቀደም በባለታክሲው በሚለው ፊልም ላይ የምናውቀው እንዲሁም ደግሞ በተለያዩ የቴሌቪዥን ማስታወቂያዎች ላይ የሚሰራው ከሰሞኑ ክስ ተመስርቶበት ነው ያለው። ክሱ የተመሰረተበትም ደግሞ ከተለያዩ ስድስት ሰዎች ገንዘብን ተቀብሎ ስራ ለመስራት አስቦ ነገር ግን ያሰበው ነገር አልተሳካለትም። የንግዱ ነገር ወደ ኪሳራ ሄዶበት ሰዎቹ ክስ መስርቶበት ነው ያሉት። እነዚህ ስድስት ክስ የመሰረቱበት ሰዎች
ከድር አህመድ፣ ፋሲል አህመድ፣ ፍርዶሳ አህመድ፣ ገዛኸኝ ማሞ፣ ሰይፉ ዳሳ፣ ገላትያ ተስፋዬ ይባላሉ።
ከነዚህ ስድስት ሰዎች እንግዲህ የተለያየ ገንዘብ ተቀብሎ ወይም ደግሞ በመረጃ ላይ እንደሚለው እንግዲህ ብድር ተቀብሎ በወለድ መንገድ እንደሚሰጣቸው ተነጋግሮ ገንዘቡን ተቀብሏቸው የጎማ ንግድ ጎማ እያስመጣ ወደ መነገድ፣ ከዛ በኋላ ደግሞ ገንዘቡን ለሰጡት ሰዎች በወለድ እንደሚሰጣቸው ተስማምቶ ነበር። ነገር ግን የገባበት የንግድ ሁኔታ አላዋጣም፣ ወደ ኪሳራ ወሰደው። የሰዎቹን ገንዘብ መመለስ አልቻለም። ገንዘባቸውንም እንግዲህ ሊቀበሉት ሲሄዱ ለተወሰኑት የተወሰነ ገንዘብ ሰጣቸው። ከዛ በኋላ ገንዘቡ አሁንም ስለቀረ ሰዎቹ ድጋሚ ሲጠይቁት ገንዘባቸውን አሁንም መስጠት እንደማይችል ተናገረ። ሰዎቹ አካባቢው ወዳለ ፖሊስ ጣቢያ ሄዱና ያለውን ማስረጃ ሰብስቦ ክስ ሊመሰርቱበት አሉ። በሽምግልና ተይዞ እንግዲህ ያ ነገር የተወሰነ ገንዘብ አሁንም ሰጣቸው። ያ ነገር አሁንም አልቆመም። ሙሉ ገንዘቡን እንዲሰጣቸው ደግሞ ጠየቁት። ገንዘቡን በሚቀበልበት ሰዓት ምስክር የሆነው ከሱ ጋር የነበረው አርቲስት ሰራዊት ፍቅሬ ነበረ። አርቲስት ሰራዊት ፍቅሬም በዚህ ሁኔታ ላይ በምስክርነት ቀርቦ ነው ያለው። አንደኛ ተከሳሽ ሚኪያስ መሐመድ ነው። ሁለተኛ ተከሳሽ ደግሞ የሚኪያስ መሐመድ እናት ነች። ሁለተኛ ተከሳሿ የተከሰሰችበት ምክንያት ደግሞ ገንዘቡ ካልተሰጠ ቤታቸው ተይዞ እንዲሸጥ ሚኪያስ መሐመድ ገንዘባቸውን ሳይከፍላቸው ወደ አሜሪካ ሄደ። ወደ አሜሪካ ሲሄድ ሰዎቹ ገንዘባቸው አልሰጣቸው ሲል ዋስ ወደ ሆናቸው ገንዘቡን አብሮ ሲቀበሉ ወደ ሰራዊት ፍቅሬ ሄዱ። ገንዘባችሁን ስጡን ሲሏቸው አሁን እሱ ወደ አሜሪካ ሄዶ ነው ያለው፣ ይመጣል፣ ገንዘባችሁን ይሰጣል፣ ገንዘባችሁን መስጠት በሚችልበት ሰዓት ብሎ ነገራቸው። ሳይሄድ በፊት ደግሞ የተወሰነ ገንዘብ ከሰጣቸው በኋላ ደረቅ ቼክ ሰጥቷቸው ነበረ። ደረቅ ቼኩን ያው ገንዘቡን አልተቀበሉበትም። ቼኩን ሁሉም ሰብስቦ ለሰራዊት ፍቅሬ ሰጡት። ለሰራዊት ፍቅሬ ከሰጡት በኋላ ሰራዊት ፍቅሬ ቼኩን ሰብስቦ ተቀመጠ። እነሱ ወዲያውኑ እንግዲህ ወደ ክስ ሄዱ፣ ወደ ፍርድ ቤት ሄዱ። አርቲስት ሰራዊት ፍቅሬም እንግዲህ ወደ ክስ ከሄዱ በኋላ ሰዎቹ ሚኪያስ መሐመድ ወደ ሀገር እንዲመጣ ከአሜሪካ ደውሎ አስጠራው። ወደ ፍርድ ቤት ሄደው ነገሩ እነሱ የከሰሱበት መንገድ ገንዘቡን በወለድ መንገድ ሳይሆን ገንዘቡን እንዳበደሩለት ገንዘቡን በወለድ ነው የምሰጣችሁ እንጂ ሙሉ በሙሉ በብድር አይደለም፣ በማስያዣ አይደለም የሰጣችሁኝ ወይም ደግሞ በእናቴ ቤት ማስያዣ አይደለም ገንዘቡን የወሰድኩት ብሎ ክርክር ሄደ። ክርክሩ ብዙ ጊዜ ከሄደ በኋላ የፍርድ ቤቱ ውሳኔ እንግዲህ በሚኪያስ መሐመድ ላይ ሆኖ ነው ያለው። የሰጣቸው ገንዘብ አለ ከዚህ ቀደም፣ አሁን የተወሰነበት ገንዘብ በፍርድ ቤት 4,305,000 ብር ወስኖበት ነው ያለው። ቀድሞ ከሰጠው ብር ውጪ ገንዘቡን እንግዲህ ቀደም ብሎ የተቀበለው በጣም ብዙ ብር እንደሆነ ያመለክታል። አሁን ይሄ የቀረው ነው፣ ከተከፈለው ገንዘብ የቀረው ነው። ገንዘቡን ከፍሎ ማይሰጣቸው ከሆነ፣ አሁንም የማይችል ከሆነ ፍርድ ቤቱ የእናትየው ቤት ተሽጦ ገንዘባቸው ለሰዎቹ እንዲሰጡ ውሳኔ ወስኖ ነው ያለው። ወደ ሁለተኛው መረጃችን ስናልፍ ደግሞ ከዚህ ቀደም እንግዲህ በተለያዩ መንገዶች ላይ የምንመለከታቸው የልመና መንገዶች አሉ። እንዲሁም ከልመናው በስተቀር ደግሞ አስመስሎ የሚያጭበረብሩ ሰዎችን እንመለከታለን። መንገድ ላይ የታመመን ሰው ይዞ የሚሄዱ መስሎ በሚኒባስ የተለያየ አካባቢ ላይ ቆሞ ሲለምኑ እንመለከታቸዋለን። በኩላሊት ህመም የተለያየ ኢንፌክሽን ተፈጥሮበታል ተብሎ ማስረጃ እያሳዩ፣ እንዳይጠየቁ በህግ ማስረጃ እያሳዩ ሲለምኑ እንመለከታለን። በዚህ ምክንያትም እንግዲህ ለሰው መርዳት እስካይችሉ ድረስ ጥርጣሬ እየተፈጠረባቸው ነው ያለው፣ መንገድ ላይ በሚለምኑ ሰዎች ምክንያት ማለት ነው። አሁን ደግሞ በጣም በሚገርም ሁኔታ እስካሁን እኔ አልሰማውም እንደዚህ በባለስልጣናት ደረጃ፣ በተለይ ደግሞ ከታች ያሉ ባለስልጣናት ሳይሆኑ መንግስት ደረጃ ላይ እንደዚህ አይነት የማጭበርበር ስልት እስካሁን ሰምቼ አላውቅም። በሚገርም ሁኔታ አሁን የተሰማው እና ጠቅላይ ሚኒስቴሩም ማስጠንቀቂያ የሰጡበት ነገር አለ። እሱም በጠቅላይ ሚኒስቴሩ ጽሕፈት ቤት ስም የልመና ነገር እየሰሩ ያሉ ግለሰቦች ማስጠንቀቂያ ተሰጥቷቸው ነው ያለው። እነሱም እንግዲህ የሚለምኑበት ወይም ደግሞ ገንዘቡን የሚቀበሉበት መንገድ ከጠቅላይ ሚኒስቴሩ ጽሕፈት ቤት የተጻፈ ነው ብሎ የጠቅላይ ሚኒስቴሩን ጽሕፈት ቤት ማህተም ያለውን ወረቀት ይዞ ይሄዱና በተለያዩ ደረጃ ላይ ያሉ ሰዎችን ከጠቅላይ ሚኒስቴሩ እንደተላኩ አድርጎ ገንዘብ እየሰበሰቡ ነበረ። እንዲሁም መንግስት እንደላካቸው አድርጎ ብዙ ነገር እየሰሩ ነበረ። ነገር ግን ከሰሞኑ እነዚህ ሰዎች ተጋልጦ ነው ያሉት። ጠቅላይ ሚኒስቴሩም የመጨረሻ ማስጠንቀቂያ ሰጥቷቸው ነው ያሉት። እንግዲህ ይሄ በጣም ከባድ ነገር ነው። ያውም በጽሕፈት ቤት ደረጃ፣ በጠቅላይ ሚኒስቴር ደረጃ ከባድ ነገር ነው። አሁን ያው ጠቅላይ ሚኒስትሩ ማስጠንቀቂያ ነው የሰጡት እንጂ እንደነዚህ አይነት ግለሰቦች ናቸው ይሄን ያደረጉት ወይም ደግሞ ከጽሕፈት ቤቱ ነው ይሄን ወንጀል የሰሩት ብሎ አልተናገሩም። በደፈናው እንደዚህ አይነት ሰዎች እንዲጠነቀቁና ካሁን በኋላ እርምጃ እንደሚወስዱባቸው ነው የተናገሩት። ያው ለመጠርጠር ያህል ያው ስማቸውም ያልተነገረው እዛው አካባቢ ያሉ፣ ጽሕፈት ቤቱ አቅራቢያ ያሉ ሰዎች ሊሆኑ ይችላል ብለን መገመት እንችላለን። ወደ ሶስተኛውና ወደ መጨረሻው መረጃችን ስናልፍ ደግሞ ከቅርብ ጊዜያት ወዲህ በአገራችን ውስጥ እየተመለከትን ያለ ነው፣ በፊልም ላይ የምንመለከታቸውን የዝርፊያ style ኦች በሀገራችን ውስጥ በተግባር እየተፈጸመ እየተመለከትን ያለ ነው። በተለይ ደግሞ እነዚህ የወንጀል ታሪኮች የሚሰሩት በዋና ከተማ በአዲስ አበባ መዲና ማለት ነው። እዚህ ላይ ነው በስፋት የሚፈጸመው። ይሄም ደግሞ ትኩረት የተደረገበት የተለያዩ ንብረቶችም በስፋት የሚገኙበት፣ በትልቅ ገንዘብ የምትመድባቸው እቃዎች ስላሉ ትኩረት ተደርጎበት የሚሰራው በአዲስ አበባ ላይ ነው። ይህን ስንላችሁ በክልል ላይ ዝርፊያዎች አይደረጉም፣ እንደዚህ አይነት ወንጀሎች አይሰሩም ሳይሆን ትኩረት ተደርጎበት በተደጋጋሚ የምንሰማውም በአዲስ አበባ ውስጥ የሚሰሩ ወንጀሎችን ናቸው። አዳዲስ ስልቶችንም የሚከሰቱት እዚሁ በአዲስ አበባ ውስጥ ነው። ከቅርብ ጊዜያት ወዲህ እየሰፉ style ኣቸውን እየቀያየሩ የዝርፊያ style ኣቸውን ማለት ነው ለፖሊስ ከባድ በሆነ መንገድ እየተመለከትን ያለ ነው ማለት ነው። በዚህ ዙሪያ ላይም እንግዲህ ሰላም አስከባሪ አካላትም ምን ያህል ክትትል ይደረግባቸዋል እነዚህ ሰዎች ላይ፣ ለምንድን ነው ማስቆም ያልተቻለውስ የሚባለው ነገር በብዙ ሰዎች ይነሳል ማለት ነው። ይህን ልናነሳላቸው የፈለግነው እንግዲህ በዚሁ በአዲስ አበባ ቦሌ መድኃኔዓለም ቤተክርስቲያን ውስጥ የተከሰተ የወንጀል ታሪክ ነው የምንነግራችሁ። ቤተክርስቲያኑ ዋናው ግቢ ውስጥ ነው የተፈጸመው። መኪናዎች ቆሞ እዛ ቆሞ እንግዲህ ቤተክርስቲያኑ ውስጥ ሊያመልኩ የሚገቡ ሰዎች አሉ። እዛ የቆሙትን መኪናዎች በተደጋጋሚ መኪናዎች ይዘረፋሉ። አሁን ግን መኪናውን ንብረቱን ብቻ አይደለም ከውስጥ ሊወስድ የመጣው ይህ ግለሰብ ወይም ደግሞ እነዚህ የዘረፋ ቡድኖች ማለት ነው። በተመሳሳይ ቁልፍ ወይም ደግሞ master key በሚባሉ ቁልፎች
ምንም አይነት የመኪና ቁልፎችን ይከፍታል።
ሁሉንም መኪና የሚከፍቱ ቁልፎች ይዞ ነው እንግዲህ መኪና አስነስቶ ከግቢው ሊወጣ ሲል እጅ ከፍንጅ የተያዘው ማለት ነው። እነዚህ እንግዲህ በጣም ከባድ ሌባ ነው ልትለው ትችላለህ። በመጀመሪያ ደረጃ እንደዚህ አይነት ቁልፍ መያዙ ራሱ ከኋላው ያሉትን ሰዎች ይጠቅማል። ከኋላው ትልቅ ቡድን እንዳለ ይጠቅማል። እንደዚህ አይነት ቁልፎች በግለሰብ እጅ ማግኘት ከባድ ነው የሚሆነው። እንደውም ከሀገር ውስጥ ብቻ ሳይሆን ከውጭ አካላት እጅ እንዳለው ያመለክታል። እንደዚህ አይነት ነገር ብዙ ጊዜ እንሰማለን። ቁልፍ ይከፈታሉ፣ የመኪናዎች ቁልፍ ይከፈታሉ። በእንደዚህ አይነት መንገድ ግን አይከፈትም። በ master key ዎች ሁሉንም መኪና በሚከፍት ቁልፎች አንሰማም። መኪናዎች ይዘረፋሉ በተለያዩ ቦታዎች፣ መስታወት ተከፍቶ መስታወት ተሰብሮ። እንደዚህ አይነት የወንጀል ታሪክ ግን አሁን ለመጀመሪያ ጊዜ ነው በአዲስ አበባ ውስጥ የተያዘው። ይህንንም እንግዲህ አዲስ አበባ ውስጥ ያሉ ጸጥታ አካላቶች ላይ ብዙ ጊዜ ወቀሳዎች ይደርሳል ማለት ነው። ምክንያቱም ወንጀለኛው ካልተያዘ ክትትል ተደርጎበት ለምንድነው በሕግ የማይቀርበው? እንዲሁም አዲስ አበባ ውስጥ የፖሊስ አካላት ነበሩ። አሁን ደግሞ ሶስተኛ ልዩ ኃይል የሚባል ኢንጂነር ታከለ ኡማ የአዲስ አበባ ከንቲባ አስተዳደር ከሆኑ በኋላ ያቋቋሙት ልዩ ኃይል የሚባል የአዲስ አበባ ሰላም አስከባሪ ቡድን ተፈጥሮ ነው ያለው ማለት ነው። እኚህ እንደውም እንግዲህ ከነዛ ፖሊስ ተሽሎ ወንጀል ለመመርመርም ጸጥታውን ለማስከበር የተቋቋሙ ናቸው። እነዚህ ሁሉ እያሉ ለምንድን ነው እንደዚህ ሌቦች የበዙት? ለምንድን ነው አሁን ላይ ዘረፋው የበዛው? የሚል ከህዝቡ የሚነሳ ቅሬታዎች አሉ ማለት ነው።
ስርቆቱ ሌላ በጣም የገረመኝም በጣምም ያስደነግጠኝ ነገር ቤተክርስቲያን ውስጥ እንደዚህ አይነት ነገር ማድረጉ ነው። ምክንያቱም ሰው ለማምለክ ነው የምትሄደው። ያ ቦታ ደግሞ በጣም ይከበራል፣ በጣም ይፈራል። የትኛውም ቦታ ብትሄድ በመስጂድም በፕሮቴስታንት ቤተክርስቲያንም ሆነ በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ በካቶሊኮች ቤተክርስቲያን ሄደህ ፈጣሪ ልታመልክ ነው። እዛ ቦታ ፈጣሪ አለ፣ ሰው ባያየኝ ፈጣሪ ያየኛል ብለህ ነው የምታስበው።
ግን ይህ ሰው ሰውንም ፈጣሪንም ሳይፈራ እንደዚህ አይነት ነገር ማድረግ መነሳቱ በጣም ከባድ ነገር ነው። ለሚሰማ ሰው ሁሉ ትንሽ ለጆሮ ከበድ የሚል ነገር ነው።
ሌላው ነገር ደግሞ እንደዚህ አይነት ሌብነት ስልት የሚጠቀሙ ሰዎች በውጭ ሀገሮች ላይ እንደምንመለከተው እነዚህን ሌቦች ራሱ መልሶ እንደ ፖሊስ የሚጠቀሙበት ሁኔታ አለ። እነዚህን እንደዚህ አይነት የሌብነት ጥበብ ያላቸውን መልሶ ሌባዎችን ለመያዝ ይጠቀሙበታል። በተለያዩ ፊልሞች ላይ እንመለከታለን በውጭ ሀገር ላይ። እኛ ሀገርም እንደዚህ አይነት ነገር ቢለመድ የሚሉ ነገሮች ይነሳሉ። እነዚህ ሌቦች ተጠቅመ ሌሎቹን ሌቦች ለመያዝ አንደኛ የሚተዋወቁበት ሁኔታ አለ፣ ትስስር ይኖራቸዋል። እቃ ተቀባይ፣ ይሄን የሚያሰራ ሰው የሚባል ነገር ስላለ ወንጀሉን ለማቅለል ይቀላል። ሌላው ነገር ደግሞ ይሄን ሌባውን ከሌብነት አውጥተ ወደ ጸጥታ ማስከበር አስገብተዋል። ይህንን ነገር በመልካም ነገር ወስደህ ሆኖ ያለው ነው ማለት ነው። እንደዚህ አይነት ነገር ቢለመዱ በሀገራችንም የሚባል ነገር አለ ማለት ነው። መረጃዎቻችን እስካሁን እንዳደመጣችሁት ነበረ። እናንተ ሀሳብ ካላችሁ በ comment box ስር ጻፉልን። በሌላ መረጃ ተመልሰን እስክንገናኝ ባላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። መልካም ጊዜ።